አሜን። እንደምን ዋላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ እንዲሁም በቅርብ ጊዜ በተቋቋመው በሞዓ ተዋሕዶ ግብረ ኃይል በማስተባበርም በማገዝም በሚቻላችሁ ሁሉ እያደረጋችሁ ያላችሁ በእግዚአብሔር ሰላም እንደምን ዋላችሁ። ዛሬ አጠር ያለ ገለጻ ስለማድረግ ነው። እንግዲህ እንደ እግዚአብሔር ፈቃድ በሁላችሁም ትብብር የቤተክርስቲያን ልጅነት ለቤተክርስቲያናችን ያላችሁን የቁርጥ ቀን በተግባር ስላሳያችሁ ከልብ እያመሰገን የፊርማውን ስነ ስርዓት ወይም ደግሞ የመፈረሙን ስነ ስርዓት አገባደን አሁን በቀጣይ መስራት ከሚገቡን ስራዎች መካከል አንዱ ስለሆነው አጠር ያለ መግለጫ ለመስጠት ነው ዛሬ የተገኘ ነው። ዛሬ የምናነሳው የክስተት መረጃን እንዴት ማሳወቅ አለብን፣ እንዴት ሪፖርት ማድረግ አለብን የሚል ጉዳይ ይሆናል። ያ ማለት brief explanation on incident reporting ይሆናል። ምንድነው የክስተት ሪፖርት ማሳወቂያ፣ መረጃዎችን እንዴት ነው የምናሳውቀው በሚል ጉዳይ ላይ ኦርቶዶክሳዊ የሆኑ በዚህ ግብረ ኃይል ውስጥ ደግሞ አቅማቸው በፈቀደው መጠን በሚችሉት ሁሉ ተሳትፎ እያደረጉ ያሉ ሁሉ በአካባቢያቸው መስራት ስለሚገባቸው ጉዳይ የሚያመላክት ሆኖ የተዘጋጀ ገለጻ ነው። በዚህ ገለጻ ውስጥ አንዱ ጉዳይ ከጽንሰ ሐሳቡ ለመነሳት እንገደዳለን ወይም እንጀምራለን። የክስተት ሪፖርት ምንድነው፣ እንዴት ነው የምንሰራው የሚለውን ጉዳይ እና በአጠቃላይ ደግሞ መረጃዎቹን በአግባቡ እንዴት እንሰጣለን የሚለውን ጉዳይ እናመላክታለን። እንደ መነሻ እንዲሆነን ለሁላችንም መሰብሰብ ምክንያት የሆነን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን አሁን የገጠማት ፈተና የህልውና አደጋ ነው። ያ የህልውና አደጋ ማለት ከዚህ በፊት እንደነበሩት አይነት ፈተናዎች አይደሉም። የመኖርና ያለመኖር ጉዳይ ስለሆነ ህልውናዋ ላይ የተጋረጠ አደጋ እየተከሰተ ስለሆነ ያ ለሁላችንም መሰባሰብ ምክንያት ነው። በተለይም ደግሞ በሀገራችን በኢትዮጵያ ከ1960ዎቹ ጀምሮ የነበሩ መንግስታት ሂደታዊ በሆነ መልኩ ኦርቶዶክስ ጠልነት የፖለቲካ አስተሳሰብ መሰረት እየሆነ እንደመጣ ከዚህ በፊት በማስረጃም በመረጃም እያስደገፍን ብዙ ነገሮችን ግንዛቤ ለመፍጠር ሞክረናል። ይህ ማለት የመንግስታቱ ዋና የፖለቲካ ርዕዮተ ዓለም መነሻ ከሆኑት ጉዳዮች አንዱና የመደብ ትግል ፈጥሮ መታገያ ስልቶች ከሆኑት መካከል አንዱ ጸረ ኦርቶዶክስ የሆነ የፖለቲካ አስተሳሰብ እየተራመደ እንደሆነ በጥናት የተደገፉ ጉዳዮች ባለፈው በነበረው ጉባኤ ቀርቧል። ከዚያም ባለፈ ይሄ ኦርቶዶክስ ጠልነት የፖለቲካ አስተሳሰብ በባለፉት 50 እና 60 ዓመታት እንደ ሰንሰለት እየተያያዘ እንዲሁም ደግሞ ጥቃቱ ወይም ጥላቻው እየገዘፈ እየጠነከረና በስፋት አሁን ካለንበት ደረጃ ላይ ደርሷል። ይህ ደግሞ በአጠቃላይ ስንደመድመው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ላይ የተሰነዘረው ጥቃት ርዕዮተ ዓለማዊ ነው፣ በአስተሳሰብ የተደገፈ ነው፣ ideology ነው፣ መዋቅራዊ ነው፣ እንዲሁም ስርዓታዊ ነው የምንልበትን አግባብነት ባለው መልኩ ከዚህ ቀደም በነበሩ ጥናታዊ ጽሑፍ በቀረበበት መድረክና የግንዛቤ ማስጨበጫዎች በብዙ መልኩ ተገልጧል። ስለዚህ ስልጣንን ሽፋን ያደረገ የሃይማኖት ግጭቶች እንዲሁም ኦርቶዶክሳንን ማፈናቀል፣ የኦርቶዶክሳንን ዘር የማጽዳት ethnic cleansing የምንለው Orthodox ethnic cleansing የምንለው እንዲሁም ጅምላ ግድያዎች የምንላቸው genocide ን ሊያሟሉ በሚችሉ ደረጃ ላይ እንደ ዋና ተግባር ተደርገው እየተሰሩ እንደሆኑና በተለይ ከኦርቶዶክሳውያንና ከኦርቶዶክስ ቤተክርስቲያን ነፃ የሆኑ ቦታዎችን፣ አካባቢዎችን የመፍጠር እርምጃዎች ካሰብነው በላይ እየፈጠኑ እንደሆነ የሁላችንም ምስክርነት ነው። ከዚያ ባለፈ በተለይ ስልታዊና የፖለቲካ ድጋፍ ባለው መልኩ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን በፖለቲካ፣ በኢኮኖሚክስ እንዲሁም ደግሞ በማህበራዊ ዘርፍ ያላትን ድርሻ የማሳሳትና ያላትን ሀገራዊ እሴት የምንለው ወይም ደግሞ አሻራ icon የምንላቸውን የማጥፋቱ ሂደቶች እጅግ በተቀናጁ ሁኔታዎች እየሄዱ ነው ያሉት። ጉዳዩን እንኳን ገብቷቸው ይሄ ጉዳይ አግባብነት የለውም፣ ስርዓት ባለው መልኩ ሊታይ ይገባል፣ መንግስት የሁሉም ሊሆን ይገባል በሚል እንኳን ተደራጅተው ያሉ ምዕመናን ኦርቶዶክሳውያን ቢኖሩ እንኳን እንዲደራጁ አይበረታታምም፣ አይፈቀድምም። ከዚያም ባለፈ ደግሞ ኦርቶዶክሳውያን በነገር ሁሉ በተለይ ድምጻቸው ለቤተክርስቲያን ጉዳይ ወይም ደግሞ ያላቸው ሀሳብ በአግባብነቱ እንኳን እንዳይደመጥ ራሳቸውንም እንዳይከላከሉ ብዙ እንግልትና ወከባ እየደረሰባቸው መሆኑ ይታወቃል። ከዚያ ባለፈ እጅግ አደገኛ የሆነው ደግሞ መንግስት prosperity gospel ን content wise በሆነ መልኩ እየቀጠለ በሄደበት ጊዜ ውስጥ ሃይማኖትና መንግስት ይለያያሉ የሚለውን የህገ መንግስቱን አንቀጽ እየነካ በሄደ ቁጥር ኢትዮጵያ ውስጥ የሃይማኖት ሚዛኑ እየተዛባ ይመጣል። ምክንያቱም ኢትዮጵያ ውስጥ ህብረ ብሔርና ህብረ ሃይማኖታዊ ጉዳዮች ስላሉ በሃይማኖት ጉዳይ መንግስት favor የሚያደርገውና disfavor የሚያደርገው እንቅስቃሴዎች ባለ ቁጥር ሚዛኑ ይዛባና ወዳልተፈለገ አቅጣጫ ይሄዳል። እነዚህ ሁሉ ሲደመሩ ቤተክርስቲያናችን ላይ የህልውና አደጋ እንደሚጋረጥ ይታወቃል። ስለዚህ ይህንን ርዕዮተ ዓለማዊ መዋቅራዊና ስርዓታዊ ጥቃትን ለመቀልበስ ሞዓ ተዋሕዶ በግብረ ኃይል ደረጃ ተቋቁሟል። እንዲቋቋም ያስገደዱትም ዋናው ምክንያት አንደኛ ከርዕዮተ ዓለማዊ እስከ መዋቅራዊ ጥቃት ላይ ያጠነጠኑ ጉዳዮች ላይ ስርዓት ባለው መልኩ ኦርቶዶክሳዊ በሆነ መልኩ ለመሞገትና የቤተክርስቲያንና የምዕመናንን መብት እንዲከበር ከመስራት አንጻር፣ ሁለተኛ በተለያየ ጊዜ የሚፈጠሩ ጉዳይ ወይም ችግሮች ላይ ብቻ አጠንጥኖ ሳይሆን የችግሩ ምንጭ ላይ በማተኮር እንደ ግብረ ኃይል አጠንክሮ መስራት ስላስፈለገ ነው። ሶስተኛ በባለድርሻና በተባባሪ አካላት መካከልም መናበብ ለመፍጠርና ደከመኝ ሰለቸኝ ሳይሉ በቤተክርስቲያን አገልግሎት ውስጥ በተለያየ አኳኋን ለሚያገለግሉ አካላት በአጠቃላይ ተጨማሪ ጉልበት እንዲሆንና stakeholders platform management ኡ strong እንዲሆን ከማድረግ አንጻር ታሳቢ ተደርጎ የተቋቋመ ግብረ ኃይል ነው። ከዚያ ባለፈ በተለይም በኦርቶዶክሳውያን መካከል የጋራ አጀንዳ መፍጠር ነው። ለዚህም ከብዙ ጥናቶች ውጤት በኋላ ሰባቱ ጥያቄዎች ፈጠው እንዲወጡና የሁሉም አጀንዳ እንዲሆኑና በጋራ አጀንዳ ጉዳይ ላይ ኦርቶዶክሳውያን እንድንሰባሰብ እድሉን ለመፍጠር ነው። ከዚያ ባለፈ በዚህ ጉዳይ ላይ ይመለከተናል፣ ያገባናል ለሚሉት ሁሉ ሁሉን አቀፍና አሳታፊ የኦርቶዶክሳውያን ንቅናቄን ለመፍጠርና ከዚያ ባለፈ ደግሞ በተለይ ለኦርቶዶክሳውያን ጥያቄዎች ዓለም አቀፋዊና ስታንዳርዱን የጠበቀ በዓለም ቋንቋ ዓለም ሊረዳው በሚችል መልኩ ማቅረብ እንዲቻል ሞዓ ተዋሕዶ አስፈልጓል። እነዚህ መነሻ በማድረግ ነው እንግዲህ የሞዓ ተዋሕዶ ግብረ ኃይል እንደ ኃላፊነት ወስዶ ስራዎችን እየሰራ ያለው። እንግዲህ ከነዚህ ስራዎች ውስጥ አንዱ መረጃ ማስረጃና የመረጃ ፍሰት የምንላቸው ጉዳዮች ናቸው። በተለይም በዚህ ጉዳይ ላይ ቤተክርስቲያናችን ላይ እየተፈጸመ ያለው ጥቃትን ለመቀልበስ አንዱ ጉዳይ ሁሉም ምዕመናን በያሉበት ቦታ በቤተሰብ ደረጃም፣ በሰፈርም፣ በከተማም፣ በወረዳም፣ በገጠርም፣ እንደ ሀገርም፣ እንደ ክልልም፣ እንደ አካባቢም እንዲሁም ደግሞ በዓለም አቀፍ ደረጃ እንኳን ኦርቶዶክሳዊ ቤተክርስቲያን ላይ የሚያጠነጥኑ ማንኛውንም ጉዳዮች ወይም ኦርቶዶክስ ጋር የሚነካኩ ማንኛውንም ጉዳዮች በዓይናቸው የሚያዩዋቸው በጆሮአቸው የሚሰሟቸውንም ማንኛውንም መረጃ በማስረጃ በማስደገፍ በማሰባሰብ ሪፖርት ማድረግ ዋናው ጉዳይ ነው። ይሄ የመረጃ ስርዓቶቻችን ማዕከላዊነትን ጠብቀው ሲመጡ ራሱን በሚችል መልኩ ስዕል ስለሚፈጥርና የጥቃቶቹን ጫፍ ማየት እንድንችል እድል ይሰጠናል። ስለዚህ ይህን ጥቃት ለመፈጸም የሚደረጉ በተለይም ከጥቃት በፊት የሚደረጉ ዝግጅቶችን፣ ትንኮሳዎችን፣ ጥቃቶችን፣ ከዚያም የስነ ልቦና ጫናዎችን፣ መፈናቀልን፣ መገለልን፣ ፍትህ ማጣትን የመሳሰሉትን ማንኛውንም አይነት የጥቃት ዘርፎች የሚያካትት የአገልግሎት ዘርፍ ነው መረጃ ማስረጃና የመረጃ ፍሰት ስንል። እንግዲህ እንደ ግንዛቤ እንዲሆነን ሁለት ነገሮችን ለይተን እናቀርባለን። አንደኛው መረጃ ወይም information ስንልና ሁለተኛ intelligence ወይም intel ስንል ምን ማለት ነው ነው። እንግዲህ በ information ደረጃ ስናነሳ መረጃ ስንል ከብዙ ምንጮች የተሰበሰበ ጥሬ ሀቅ እውነታ ነው። ይሄም ካልተሰናሰሉና ካልተገመገሙ መረጃዎች ጋር ተዛምዶ የሚነሳ ጉዳይ ነው። ስለዚህ እንደወረደ ያየናቸውን፣ የሰማናቸውን፣ ያወቅናቸውን ነገሮች ሪፖርት ወይም መረጃ የምናሰባስብበት ስርዓት ነው። እነዚህ ክስተቶቹ በተፈጠሩበት አግባብነት ያለውን ሁኔታ የሚዘግብ ነው እንዳለ ማለት ነው። በተለይ አንድ ኦርቶዶክሳዊ ጥቃት ከመፈጸሙ በፊት፣ በተፈጸመ ጊዜና ከተፈጸመ በኋላ ስላለው ጉዳይ ስርዓት ባለው መልኩ ሚዛናዊ በሆነ መልኩ እውነታውን ማቅረብ የምንችልበት ጉዳዮች ናቸው። ለዚህ ነው ያለውን ሁኔታ የሚዘግብ መረጃና ማስረጃን የምናሰባስብበት ስርዓት ነው። Intelligence ስንል ደግሞ ከዚህ አይርቅም። የሚለየው ይሄኛው ከታመኑ ምንጮች የሚሰበሰበውን ማቀናበሪያ ነው። በማቀናበር ለምሳሌ ከብዙ ወረዳዎች፣ ክልሎች፣ በሀገር አቀፍም በዓለም አቀፍም ደረጃ ያሉ መረጃዎችን አንድ ላይ የምናመጣበት፣ የምናቀናበርበት፣ የመጡ መረጃዎች መቀናበር ብቻ ሳይሆን የሚገመገሙበትና በጉዳይ ላይ ያለውን አመለካከት መሰረት በማድረግና ስዕል በመፍጠር ደረጃ ነገሮችን አገናኝቶ የመረጃ ማብለያ ክፍል ነው intelligence የምንለው። ስለዚህ ሁለቱ ስራዎች በትክክል ኦርቶዶክሳውያን ባሉበት ቦታ ሆኖ በሚደርሳቸው በሚያዩትም በሚሰሙትም ነገር በሙሉ ያሉ መረጃዎችን፣ ክፍተቶችን፣ ጥቃቶችን፣ ለጥቃት ራሱ በመዝግጅት የሚደረግባቸውን ጉዳይ በሙሉ በማሰባሰብ ማዕከላዊነት በማለው መልኩ መረጃዎችን ማሰባሰብና የመተንተን ድርሻዎችን ተግባራዊ አድርጎ ይነሳል። ስለዚህ ከዚህ ከመረጃ እና ከማስረጃ የመረጃ ፍሰት አገልግሎት አንዱ የክስተት ሪፖርት ወይም ደግሞ incident report የሚባለው ነው። ይሄ ዋና ቁልፍ ጉዳይ ነው። በተለይም የቤተክርስቲያንና የኦርቶዶክሳውያን መደበኛ አገልግሎትን፣ ስራን፣ ህልውናንና የመኖር መብትን የሚያውክ ወይም ደግሞ ለማወክ የሚያስችል አቅም ያለው አደጋ ክስተትና ሁኔታን እንደተፈጠረ እንዳለ የሚያሳይ ሰነድ ነው የክስተት ሪፖርት የምንለው። ስለዚህ on the spot ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚሉትን የቀን ተቀን እንቅስቃሴ፣ ሳምንታዊ እንቅስቃሴዎችን እያሰሰ በቤተክርስቲያናችንና በኦርቶዶክሳውያን ምዕመናን ላይ የሚመጡትን አደጋዎች በሙሉ እነዚህ ላይ የሚያጠነጥን ስራ ነው የክስተት ሪፖርት ማድረጊያ የምንለው። እንግዲህ ከፍተኛ ትኩረት የሚሰጣቸው ክስተቶች ከድህነት ጋር የተገናኙና እንደ የመረጃ ጥሰት ያሉ ክስተቶች ይሆናሉ። ለምሳሌ ኦርቶዶክሳውያን ባሉበት ቦታ እንደ አንድ ሀገር ዜጋ በሃይማኖት ጉዳይ ወይም በሃይማኖት ማንነታቸው ምንም አይነት ጥቃት እንዲደርስባቸው አይፈለግም። ነገር ግን በኦርቶዶክሳዊነታቸው ምክንያት ለሚመጡ አደጋዎች ግን የደህንነት ስጋት ስላለባቸው በዚህ ጉዳይ ላይ ያሉትን ነገሮች ያሉትን ክስተቶች የምናቀርብበት ሂደት ነው። እንግዲህ የክስተት ሪፖርት ማድረግ የክስተት አስተዳደርን አስፈላጊ አካል ያደርገዋል። ምክንያቱም በየቦታው ያሉትን የክስተት ሪፖርቶች ሁኔታዎችን እየዘገቡ ማዕከላዊነት ባለው መልኩ ማስተዳደር አስፈላጊ ይሆናል። ይህም በአደጋ ጊዜ አገልግሎቱ በተቻለ ፍጥነት ወደ መደበኛ እንዲመለስ በማረጋገጥ በኦርቶዶክሳን ላይ የሚደርሰውንም ማንኛውንም አሉታዊ ተጽዕኖ ለመቀነስና እንዲሁም ደግሞ ቅድመ ዝግጅትን ለማድረግ ይጠቅማል። አደጋው የተፈጸመበትም ቢሆን እንኳን ፍትህ ለማሰጠትና ተጽዕኖ ለመፍጠር ይረዳል። ስለዚህ ሁሉም ኦርቶዶክሳውያን ባሉበት ቦታ እያንዳንዱ ኦርቶዶክሳዊ በተናጠልም ይሁን በቡድንም ይሁን በማህበርም ይሁን ሊሰሩት ከሚገቡ አገልግሎቶች አንዱ የኦርቶዶክሳውያንና የቤተክርስቲያን ሕልውና አደጋ ለመቀነስ አንዱ ስራ የክስተት ጉዳይ ማየት፣ ማገናዘብ፣ ሪፖርት ማድረግ አንዱ ጉዳይ ይሆናል። ስለዚህ የክስተት ሪፖርት የማድረግ ዓላማ አንድን ክስተት ለመዘገብ፣ ሊከሰት የሚችለው መንስኤ የማወቅ፣ የተከናወኑ ድርጊቶችን መዘገብ እንዲሁም ደግሞ ለሚመለከታቸው የባለድርሻ አካላት የማሳወቅ ዋና ጉዳይ ሆኖ ሳይንሱም ሂደቱም ይደግፈዋል። ስለዚህ ሊከሰቱ የሚችሉ አደጋዎችን ለማስወገድ እንዲሁም ተመሳሳይ የወደፊት ክስተቶችን ለመከላከል ዋነኛው መንስኤና የማስተካከያ እርምጃዎችን ሁሉ ያካትታል ይሄ አገልግሎት ማለት ነው። ስለዚህ በስራ ቦታ ላይ ሊገኙ የሚችሉ ወይም ሊፈጠሩ የሚችሉ አደጋዎችን፣ ከቁጥጥር ውጭ የሆኑ አደጋዎችን የሚያመላክቱ ሰነዶችን ማገልገያ ክፍል ነው። ይሄ የሁላችንም ድርሻ ይሆናል። ከዚያ ባለፈ ሁሉም ቦታ ላይ በሁሉም ጉዳይ በሁሉም ጊዜ ጉዳቶችን፣ ጥፋቶችን፣ አደጋዎችን የመመዝገብ ሂደት ስለሆነ በኃላፊነት የምንሰራው ጉዳይ ነው። ይሄ ሂደት ደግሞ ራሱን የቻለ የሪፖርት አቀራረብ ጉዳይ ይኖረዋል። እንግዲህ የክስተት ሪፖርት ይዘት ወይም ደግሞ incident report content የምንለው ዓለም አቀፍ ደረጃ በጠበቀ መልኩ ዓለምን ልናስረዳበት፣ ዓለም ሊገባው በሚችለው ቋንቋ መልእክት ማስተላለፍ የሚቻልበት ጉዳይ ስለሆነ የሪፖርቱ ይዘት እንደሚከተለው ይቀርባል። ለምሳሌ ጉዳዩ የተፈጸመበት ቀንና ቦታ አለ፣ ክልል አለ፣ በወረዳ ነው፣ በቀበሌ፣ ከተማው፣ ክፍለ ከተማው፣ ይሄ ሁሉ መረጃዎች ያስፈልጋሉ። ጉዳዩ በተፈጠረበት ጊዜ ደግሞ የሞቱ ሰዎች ቁጥር፣ በተቻለ መጠን ስም ዝርዝራቸው፣ እንዲሁም የተጎዱ ሰዎች ቁጥርም ብቻ እና ስም ዝርዝር ብቻ ሳይሆን የጉዳቱ መጠን በመደብደብ ነው፣ መደፈር ነው፣ ማንጓጠጥ ነው፣ በማህበራዊ ኢኮኖሚ ጉዳዮች መገለል ነው፣ በግፍ መታሰር ነው፣ ፍትህ አለማግኘት ነው፣ መገደል ነው፣ ምንድን ነው የተፈጸመው ጥቃትና የጉዳቱን መጠን ጭምር መረጃ የምንይዝበት ነው። ከዚህ ጋር ተያይዞ የተፈናቀሉ ሰዎች ቁጥር በተቻለ መጠን በኦርቶዶክሳዊ ማንነታቸው ጉዳይ ላይ የመጣውን አደጋ ማሳያ ስለሚሆን በተቻለ መጠንም ደግሞ ስም ዝርዝር ያስፈልጋል። እንዲሁም የተጎዱ አብያተ ክርስቲያናት ስም ዝርዝር፣ የጉዳቱን መጠን፣ የደረሰባቸውን፣ እንዲሁም እንደ ምዕመናን ደግሞ ምዕመናን በያሉበት ቦታ ወይም እንደ አንድ ኦርቶዶክሳዊ ቤት ንብረታቸው የተጎዱባቸው ሰዎች ብዛት፣ የደረሰው ጉዳት መጠን፣ ዝርፊያ፣ ቃጠሎ፣ አጠቃላይ ጉዳይ መረጃ ውስጥ ተካቶ ይቀርባል። እንዲሁም እምነታቸውን ተገደው እንዲቀይሩ የተደረጉ ሰዎች ጉዳይን በሪፖርት ደረጃ ያካትታል። ከዚያ ባለፈ ጉዳት አድራሾች ማንነታቸው መታወቅ አለባቸው። ዓላማቸው ምንድን ነው? ቢቻል ደግሞ የግለሰቦቹንና የቡድኑን ደግሞ ማንነታቸው፣ ስማቸውን፣ አደረጃጀታቸውን፣ ለምን ኦርቶዶክሳዊ ማንነትን ለማጥቃት ስራዬ ብለው እንደተነሱ፣ በተደራጀ መልኩ እንዴት እንደመጡ፣ ስልታዊ በሆነ መልኩ እንዴት እንደመጡ በመረጃ ውስጥ ሊካተት የሚገባ ጉዳይ ነው። ከዚያ ባለፈ ደግሞ የጉዳት አድራሾች ዓላማና ኢላማዎችን በዚህ ሂደት ውስጥ በዚህ በክስተት ሪፖርት ውስጥ በሰፊው ይካተታሉ ነው። ሌላው በዚህ በክስተት ሪፖርት ውስጥ በተለይ ስለ ክስተት ወይም ስለ ጉዳቱ ማብራሪያ፣ ምን ተከሰተ፣ እንዴት ተከሰተ፣ መግፍኤ ነገሩ፣ ይሄ ጥቃት ኦርቶዶክሳውያን ላይ እንዲመጣ የሆነበት ምክንያት አመክንዮ በትክክል መምጣት አለበት። በተቻለ መልኩ ገላጭ በሆነ መልኩ በዝርዝር ይቀርባሉ። እነዚህም ደግሞ የምናሳይበት ማስደገፊያ የምናደርጋቸው፣ መረጃ የምናደርጋቸው ስዕሎች ሊሆኑ ይችላሉ፣ ፎቶግራፍ ሊሆን ይችላል፣ የድምፅ የምስል ቅጂ ሊሆኑ ይችላል፣ ቪዲዮዎች ሊሆኑ ይችላሉ። ክስተቱ በተፈጠረ ጉዳይ ጊዜ ኦርቶዶክሳን እነዚህም መረጃዎች አግባብነት ባለው መልኩ ሰንደው መያዝ ይገባቸዋል ነው። ስለዚህ የምስልም ማለት የፎቶግራፍም የድምፅም የቪዲዮም ማስረጃዎች አንድ ላይ ተቀናጅተው እንዲመጡና ሪፖርት እንዲደረጉ የሚያበረታታና የአገልግሎቱ አንድ አካል ሆኖ ይቀጥላል ማለት ነው። ከዚያ ውጪ ተጨማሪ ማብራሪያዎች ከላይ ከተጠቀሱት ጥያቄዎችና እንደ document እንድናስገባቸው ከሚያዙት በተጨማሪነት ሌላ ማብራሪያ መጠቀስ ካስፈለገ በሚታየው ቦታ ላይ መረጃዎችን ወይም ደግሞ ማብራሪያ ጉዳይ ማካተት ይቻላል። ቢቻል ቪዲዮም ከሌለ፣ ፎቶም ከሌለ፣ ምስልም ከሌለ ደግሞ ቢያንስ የሶስት ሰዎች ምስክርነትን በጉዳዩ ላይ ሪፖርት አድርጎ ሰንዶ በድምፅም በምስልም አንድ ላይ አድርጎ ማካተት ይቻላል። ቅጹን የሞላው ሰው መረጃ ከተቻለ ስምና አድራሻ፣ ስልክ ቁጥር፣ ተጨማሪ መረጃዎችን ማብራሪያዎችን ካስፈለገ ደውለን ለመጠየቅ እንድንችል እንድንገደድ የሚያደርጉ ሁኔታዎች ካሉ ይሄ መረጃ አብሮ ቢካተት በጣም የተሻለ ይሆናል የሚል ነው።
እንግዲህ የክስተት ሪፖርት ስንል እያንዳንዱ ኦርቶዶክሳዊ ባለበት ቦታ የማንንም ድጋፍ ሳይፈልግ ለቤተክርስቲያን ጥብቅና የሚቆምበት፣ ኦርቶዶክሳውያን እርስ በርስ የሚተባበሩበት፣ እርስ በርስ ኦርቶዶክሳውያን ደግሞ አብሮነታቸውን የሚያሳዩበት፣ የአደጋ ዝግጁነታቸውን የአደጋ መከላከል ዝግጁነታቸውን ቀድሞ የሚያሳዩበት፣ ችግሩን ቀድመን መቀነስ የምንችልበት አንዱ የአገልግሎት ጉዳይ ነው። ችግሩ ከተፈጠረ በኋላ እንኳን ጉዳዩን አግባብነት ባለው መልኩ ፍትህ እንዲሰጥ ለማድረግ መረጃ ማስረጃና የመረጃ ፍሰት ዋና ጉዳይ ይሆናል። እንግዲህ ይህንን መረጃ ሞልተን ከጨረስን በኋላ ለማን ነው እና እንዴት ነው የምንልከው የሚለው ጉዳይ አለ። ሁለት መንገዶች አሉ። አንደኛ የሞዓ ተዋሕዶ መካነ ድር ወይም website የምንለው ከታች የሚመለከተው web link አለ። እሱን web link ስትነኩት ማሳወቂያ የሚል አለ። ማሳወቂያ የሚለውን ስትነኩት መረጃ ማስገቢያ የሚል አለ። መረጃ ማስገቢያ ላይ ሙሉ ስም፣ ኢሜል፣ ስልክ አለ። ከዛ ሪፖርቱ የ incident report ወይም ክስተት ማሳወቂያ ሪፖርቱ ፎቶዎችን፣ ምስሎችን ማለት ነው፣ ቪዲዮዎችና ሌሎች ማስረጃዎችን choose file የሚለው ጋራ attach ማድረግ ያስፈልጋል። ከዛ ዝርዝር ሀሳብ ካሎት ደግሞ በዝርዝር እዚህ ጋር ይጽፋሉ። መጨረሻ ላይ አስገባ የሚለውን click ሲያደርጉት መረጃዎቹ በሙሉ ይሄዳል። ይህ መረጃ ቀጥታ ሲላክ የሚሄደው web page ኡን manage ለሚያደርገው ኃላፊ ብቻ ይሆናል። ከዛ ውጭ ያሉ ማንኛውም አይነት ጉዳዮች፣ መረጃዎች በሌሎች ሰዎች እጅ አይገባም። መረጃዎች በትክክል ደግሞ manage የሚደረጉት web page ኡን manage ለሚያደርገው ሰው ብቻ ይሆናል ነው። ይሄ ምን ያህል confidential እንደሆነ መረጃውን የሚሰጡት ሰዎች ወይም ደግሞ ማስረጃዎችን የሚልኩ ሰዎች ማንነታቸው በሌላ አካል መታወቅም ስለሌለበት፣ protect ም ማድረግ ስላለብን፣ traceable መሆንም ስለሌለበት ዋናውን የ web ኃላፊ ብቻ የሚመለከተው ይሆናል። ከዛ ወደ ትንተና ክፍል ሄዶ አግባብነት ባለው መልኩ ስራዎች እንድንሰራን ያደርጋል ማለት ነው። አንዱ መንገድ ይሄ ነው። ሁለተኛው የ website አገልግሎትን መጠቀም ለማይችሉ ወይም ኢንተርኔት access ማድረግ ለማይችሉ ደግሞ በአቅራቢያቸው ላለ የሞዓ ተዋሕዶ ግብረ ኃይል ወይም ተወካይ እነዚህም መረጃዎች ቅድም በገለጽነው መልኩ የክስተት ቅጹ ተሞልቶ ተሰንዶ መረጃዎች አንድ ላይ ሆኖ በተወካይ ወይም በግብረ ኃይሉ መልኩ ወደ ማዕከላዊው የሞዓ ተዋሕዶ ግብረ ኃይል ተልኮ ትንተና የምንሰጥባቸው ነው። እንግዲህ ይህ ማለት አጠቃላይ ኦርቶዶክሳውያን በያሉበት ሆና በተናጠልም ይሁን በቡድን ይህንን ስራ መስራት የሚችሉበት ዘመን ነው። ስለዚህ ዘመኑን ዋጁ ሲባል ዘመኑ በሚፈቅደው ልክ መጓዝም ስለሚያስፈልግ ነው። ይሄ ዋና ጉዳይ ነው። አንድ ማሳያ ማንሳት እንፈልጋለን። በተለይ ተሞክሮ በ incident report ውስጥ ሰዎች ደግሞ ተመልካቾች እንዴት መረጃዎችን አግባብነት ባለው መልኩ ተጠቅሞ ፍትህና ፍርድን ማሰጠት ሲቻል የታዩ ክስተቶች አሉ። በተለይ በዓለም አቀፍ ደረጃ ላይ የብዙዎች ጉዳይ ሆኖ የዓለም አቀፍ ሚዲያዎች ሲቀባበሉት የነበሩት ጉዳይ አንዱ የጆርጅ ፍሎይድ ሞትን ነው። በተለይ በቅርብ ጊዜ ካስታውሳላችሁ ይህ የ46 ዓመት ጎልማሳ ሰው ነው። በአሜሪካ ውስጥ የነበረ ክስተት ነው። በዚህ ክስተት ውስጥ በተለይም ፖሊሶች ከያዙትና እጅ እንዲሰጥ ካደረጉት በኋላ እጁ ታስሮ ፖሊሱም በጉልበቱ ለብዙ ደቂቃዎች በአንገቱ ላይ ተጭኖት ሲያስጨንቀውና መጨረሻም ለህልፈት እንዴት እንደበቃ መተንፈስ አልቻልኩም፣ አይ ካንት ብሪዝ እያለ ህልፈተ ህይወቱ እንደነበረ ሁላችንም እናስታውሳለን። ይህ በሚሆንበት ጊዜ ግን በጣም በሚደንቅ ሁኔታ በቅርብ የነበረች አንዲት ሴት እና ሌሎችም ሰዎች ነበሩ። ጉዳዩን በሞባይል ቪዲዮ ቀርጸው ለታሪክ አስቀምጠው ለከፍተኛ የጥቁሮች ህይወት መብት እንዲከበር ንቅናቄ የፈጠረው አንዱ የ incident report ነው። ጉዳዩ ጉዳይ እንዲሆን እንዳይደበቅ በማስረጃ እንዲደገፍ የተደረገበት እና በዚህ ሂደት ውስጥ በተለይ ከእርሱ ሞት በኋላ ፍትህ የሚጠይቁ ዘረኝነትን የሚቃወሙ በጣም ሰልፎች ነበሩ።
ለታሪክም እንደተመዘገበው የሱ ሞት ዓለም አቀፍ ተጽዕኖ እንዲፈጠርበት ከሆነበት ምክንያት አንዱ በሱ ሞት ምክንያት ወደ 19 ሚሊዮን ሰው ፊርማ እንዲፈርም ተደርጎ የአሜሪካ መንግስትም የፍትህ አካላትም ጉዳዩን በትክክል አጽንኦት ሰጥተው እስከ ጫፍ እንዲያደርሱበት ያደረጉበት ሂደት ነው። ይሄ የ incident report ምን ያህል ተጽዕኖ እንደሚፈጥር ነው። ከታች ሁለቱ link ኦች ተቀምጠዋል። የበለጠ ማብራሪያና ገለጻ ከፈለጋችሁ ከዚህ ከጆርጅ ሞት ጋር ተያይዞ እንዴት ተጽዕኖ እንደተፈጠረ አንዱ የታሪክ ምስክርነት ነው። ስለዚህ ኦርቶዶክሳውያንም በየትኛውም መልኩ በኦርቶዶክሳዊ ማንነት ላይ ለሚመጡ ጥቃቶች መረጃ የመያዝ፣ መረጃዎችን የመሰነድ፣ በክስተት ሪፖርቱ መሰረት ደግሞ ማዕከላዊነትን ጠብቀው ለሁሉም ይህንን ግንዛቤ እንድትፈጥሩና ማዕከላዊነትን ጠብቆ ለሚመለከተው አካል ቅድም በተጠቀሰው መልኩ መረጃዎችን እንድናሰባስብ፣ እንድንተነትን፣ ከዚያ በኋላ ይሄ ሰላማዊ በሆነ መልኩ፣ ኦርቶዶክሳዊ በሆነ መልኩ በኦርቶዶክሳዊ ማንነት ላይ ለሚመጡ ጥቃቶች ጥብቅና እንድንቆም፣ ማንኛውም ኦርቶዶክሳዊ ለተጠቁት ደግሞ ድምፅ የመሆንም ግዴታ ስላለበት አንዱ ዓለም የለመደው ቋንቋ፣ ዓለም የደረሰበት የመረጃ አሰባሰብ ትንታኔ የክስተት ማጠናከሪያ ሪፖርት ስለሆነ ሁላችሁም ባላችሁበት ይህን ጉዳይ ስራዬ ብላችሁ እንድትይዙትና ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ላይ ያለውን አደጋ እንዲቀነስ፣ ከዚያ በኋላ ኦርቶዶክሳውያን እንደ ማንኛውም ኢትዮጵያዊ ዜጋ በሃይማኖት ጉዳይ የሚመጣባቸውን ጥቃት መመከት፣ መከላከል እንድንችል የሚያደርገው ጉዳይ ይሄ ስለሆነ የጋራ ኃላፊነት ጉዳይ ነው። እንግዲህ እግዚአብሔር በቸርነቱ እንዲረዳን ሁላችንም በያለንበት በጸሎት መበርታት አለብን። በዚህ መልኩ አጠቃላይ ገለጻውን እቋጫለሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት ከሁላችን ጋር ይሁን። እግዚአብሔር አምላካችን ቤተክርስቲያናችንን ይጠብቅልን፣ ኦርቶዶክሳውያን በያሉበት ያጽናልን፣ ያበርክትልን። እግዚአብሔር ይስጥልን።